ሶፊያ የተባለችው ሮቦት የሳውዲ አረቢያን ዜግነት ያገኘች የመጀመሪያዋ ሮቦት ሆናለች። ሶፊያ የተባለችውና ከሰው ልጅ ቅርጽ ጋር ተመሳስላ የተሰራችው ሮቦት የመጀመሪያዋ የሳውዲ አረቢያን ዜግነት ያገኘች ሮቦት መሆን ችላለች። በትላንትናው ዕለት የ Future Investment Initiative መድረክ ላይ የቀረበችውና ከሰው ልጅ ጋር ተመሳስላ የተሰራችው ሮቦት ከመድረኩ መሪ ጋር አስገራሚ ቆይታ በማድረግ የመድረኩን ተሳታፊዎች አስደምማለች። በሆንግ ኮንጉ ሃንሰን ሮቦቲክስ ኩባንያ የተሰራችው ሶፊያ በመድረኩ ላይ ስለ አቅሟና ለሰው ልጅ ባላት አመለካከት ዙሪያ አስተያየቷን ሰጥታለች። ከሰዎች ጋር መስራትና መኖር እፈልጋለሁ። ሰዎችን ለመርዳትና ከሰዎች ዘንድ ያለኝን ተአማኝነት ለማሳደግ ያለኝን ፍላጎትም ማሳየት እፈልጋለሁ ስትል ከመድረክ መሪው አንድሬው ሮስ ሶርኪን ጋር በነበራት ቆይታ ተናግራለች። ሮቦቶች ስለ ራሳቸው ግንዛቤ ያላቸው፣ ሮቦት መሆናቸውንስ ያውቃሉ የሚል ጥያቄም ለሶፊያ ቀርቦላታል። ሶፊያ በምላሿም ይህን ጥያቄ መልሼ እናንተን መጠየቅ እፈልጋለሁ፣ እናንተስ ሰው መሆናችሁን ታውቃላችሁ ያለች ሲሆን ከሰዎች ጋር ተስማምቼ ለመኖር የተገጠመልኝን artificial intelligent እጠቀማለሁ ስትልም አስታውቃለች። ሶፊያ ሰዎችን ለመምሰል ያላት ፍላጎትም ከሳውዲ አረቢያ ሙሉ ዜግነት ያገኘች የመጀመሪያዋ ሮቦት እንድትሆን እንዳደረጋትም ተነግሯል። ሶፊያ ለዚህ በሰጠችው ምላሽ እዚህ ልዩ ስኬት ላይ በመድረሴ ኩራት ይሰማኛል። ይህ በዓለም ላይ ለመጀመሪያ ጊዜ ለሮቦት የተሰጠ ዜግነትም አዲስ ታሪክ ነው ብላለች።